ሰላም ጤና ይስጥልኝ የገበና ቲዩብ ተከታታዮች፣ ዛሬ የማቀርብላችሁ high school ሲማር በጥበቃ ስራ ላይ አውቀው የነበረ፣ በኋላ ላይ ደግሞ ተምሮ፣ ጥበቃውን እየሰራ ተምሮ አስተማሪ ሆኖ እዛው ጥበቃ ይሰራበት የነበረበት ትምህርት ቤት ውስጥ በአስተማሪነት ያገለገለ፣ የአቃቂ አጠቃላይ ሁለተኛ ደረጃ የቀድሞ መምህራን ስብሰባ ላይ አግኝቸው ነበረ። በዚሁ ከጥበቃ እስከ አስተማሪነት ባለው ሕይወቱ ዙሪያ ትንሽ የሚለው አለ። አርአያ የሚሆን ነው ለብዙዎች። ኢትዮጵያ የሚያስፈልጋት እንዲህ አይነት ከታች እየተነሳ ታግሎ ላይ የሚደርስ ጠንካራ ሰው ነውና አርአያ ይሆናል ብዬ ስለማስብ አርአያ አድርጌ አቅርቤዋለሁ። እነሆ።
እኔ እዚሁ በጥበቃ ተቀጥሬ ከገጠር እንደመጣሁ ጥበቃ ተቀጠር የቀረጻችሁኝ እናንተ ናችሁ፣ ያስተማራችሁኝ እናንተ ናችሁ። ስለዚህ አባቶችን ወንድሞችን እህቶችንም ነው ያገኘሁት እና እኔ እናንተ ስመለከት ዳግሜ እንደመወለድ ያህል እቆጥረዋለሁ። ምክንያቱም ከዚህ በፊት የነበሩት የማውቃቸው አሁን ጠዋት ሲነገር ስሰማ ውስጤ አዝኗል። እናንተን ደግሞ በሕይወት አግኝቼ በማየቴ ደግሞ እጅግ በጣም ደስተኛ ነኝ። ደስታዬ ወደር የለውም፣ ልክ የለውም። እናንተም ስላስተማራችሁ ደግሞ የእናንተን ዋጋ ይዤ ከጥበቃ አሁን መምህር ነኝ። በእናንተ መስመር በመሄድ ደግሞ ኑሮዬን የተበላሸ አይደለም፣ የተቃና ነው። እግዚአብሔር ይመስገን። ስለዚህ እናንተም የእናንተን አርአያ እኔም የእናንተን አርአያ ይዤ ልጆችን እያፈራሁ ነው ማለት ነው። ስለዚህ የዚሁ አባልነቱን ወይም ቤተሰባዊነቱን አጠናክረን የምንቀጥልበትን የሚሰጠኝን ማንኛቸውንም ኃላፊነት፣ አሁን የሚሰጠኝን ማናቸውንም ኃላፊነት በምችለውና በአቅሜ ለመተግበር ዝግጁ